አመሰግናለሁ። በመጀመሪያ ጊዜ በኦሮሚያና በሶማሌ ክልል ድንበር አካባቢ የተፈጠሩ ችግሮች ምክንያት በሁለቱም በኩል ጉዳት የደረሰው ሕዝብ ከፍተኛ እና ጥልቅ ሐዘን ተሰምቶናል። ሁለቱም ሕዝብ ወንድማማች እና ጎረቤት የሆነው ሕዝብ የደረሰው ጉዳት በሁለቱም በኩል የማፈናቀል፣ በሁለቱም በኩል በግጭት አካባቢ፣ በድንበር አካባቢ በሚሊሻ እና በተለያየ የታጠቀ ኃይል ምክንያት የተጎዱ፣ የተፈናቀሉ ጥልቅ ሐዘን ተሰምቶናል። እንደ ክልልም እንደ ሀገርም ተሰምቶናል። እንደሚታወቀው ሶማሌ ክልል እና ኦሮሚያ ክልል ረዥም ድንበር ያለ ሁለት ክልል ናቸው። በዚህ አጋጣሚ በተለያዩ ምክንያቶች በግጦሽ እና በአርብቶ አደር አካባቢ በመሆናቸው ሲደርስ የነበረ ችግሮች አሉ፣ አለመግባባት አለ። እሱን በባህላዊና በሽምግልና መንገድ ሲፈቱ ነው የነበረው። አሁን ግን ከጊዜ ወደ ጊዜ እየተበላሸ ነው የመጣው። ለምሳሌ አሁን የኦሮሚያ culture ያልሆነ፣ የሶማሌ culture ያልሆነ ድርጊቶች ተደርጓል። ለምሳሌ ከድሮ የነበረው የድንበር መጋጨት ወይም የሁለት ድንበር አካባቢ ከተሞች ያሉ መጋጨት ነበረ። ይህ በሶማሌ ክልል የሚኖረው ኦሮሚያ አይመለከተውም ነበረ። እስከዛሬ ድረስ ታይቶም አይታወቅም። ሆኖም ግን በኦሮሚያ ውስጥ የሚኖረው ሶማሌ በድንበር አካባቢ የተፈጠረው ግጭት ምንም ነገር ደርሶም አይታወቅም። የማንም የሚያውቀው ነው። አሁን ግን አዲስ ነገር እየተፈጠረ ያለው መቆምም ያለበት በከፍተኛ ሁኔታ የምናወግዘው በድንበር አካባቢ የተፈጠረውን ችግር በሁለቱ አካባቢ የሚኖሩ ድንበር የሌለ ውስጥ በተለይ እምብርት የሆኑ ከተማዎች የሚኖሩ ሁለቱ ብሔረሰብ መፈናቀል የለበትም፣ መጎዳትም የለበትም። አሁን ለምሳሌ ለየት ያለ በዚህ አካባቢ ከዚህ በፊት የሌለ የተፈጠረው በሁለቱ ከተሞች ለምሳሌ አወዳይ ላይ የተፈጠረውን ችግር ከዚህ በፊት በኦሮሚያ ክልል ተፈጥሮ አይታወቅም፣ በሶማሌ ክልል ተፈጥሮ አይታወቅም፣ በሀገርም ተፈጥሮ አይታወቅም። እና እዛ ላይ የተፈጠረውን ጭፍጨፋ በጣም ተሰምቶናል። እንደ ክልል ለሕዝባችንም ለአገርም ለኦሮሚያ ሕዝብም የራሱ ሕዝብ ስለሆነ ለራሳችን ሕዝብም መጽናናት እንመኛለን። በተለይ አወዳይ ላይ የተፈጠረው ከዛ በኋላ ብዙ መፈናቀሎች ያልታየ፣ እንደሚታወቀው ይሄ ማንም የሚገልጸው ማንም የሚያውቀው ይህን ያህል መፈናቀል አልነበረም እስከዛሬ ድረስ። ከዚህ በፊት በአንድ አካባቢ ግጭቶች በሚነሱበት ጊዜ የተወሰነ በድንበር አካባቢ መፈናቀሎች ይኖሩ ነበር። ግን በሶማሌ ክልል ውስጥ የሚኖሩ ከተማዎች በስጋት ገብቶ አያውቅም ነበረ። ኦሮሚያ ውስጥ የሚኖሩ ሶማሌም በስጋት ውስጥ ገብቶ አያውቅም ነበረ። አሁን ግን የአወዳይ incident በኢትዮጵያ ያልታየ፣ የኦሮሞ culture ያልሆነ፣ የሶማሌ እና የኢትዮጵያ culture ያልሆነ ነገር ተፈጠረ ማለት ነው። ለምሳሌ ኦሮሞ በመሆን ማፈናቀል፣ ኦሮሞ በመሆን ብቻ ምንም ሳያጠፋ ማፈናቀል፣ ኦሮሞ ሶማሌ በመሆኑ ብቻ ያለ ምንም ምክንያት ሳይፈጠር አወዳይ ላይ ከድንበር ግጭት ውጪ ግጭት ተፈጥሯል። ማነው even እንደውም ለ30 ዓመት የኖረ ሚስቶቻቸው በሙሉ ኦሮሞ የሆነው ማለት ነው የተጋባ መሆኑን የኦሮሞ ሕዝብም እዛ ላይ ከፍተኛ የማዕድን ስራ ሰርቷል ህዝቡ ማለት ነው። እዛ ላይ የተፈጠረው ለየት ያለ እንትን ነው። በጣም በቃ እንደ ክልል ከፍተኛ ሀዘን ነው የተሰማን። ድርጊቶች የኦሮሞ culture ድርጊት ያልሆነ፣ የሶማሌ culture ድርጊት ያልሆነ፣ ለየት ያለ የሌላ አገር culture የሆነ ግጭቶች መቆም አለበት፣ መቆም አለበት። ሰው ምንም ሳያጠፋ በኦሮሞ ምክንያት መጎዳት የለበት። ኦሮሞ ስለሆነ ብቻ መጎዳት የለበትም። ሶማሌ በመሆኑ ብቻ መጎዳት የለበትም። አርብቶ አደር አካባቢ ነው ግጭቶች ሲነሱ የነበረ። ከተማ ከዚህ በፊት አልታየም። በኦሮሚያ ክልል ውስጥ የሚኖር ሶማሌ ከዚህ በፊት አንድም ተነክቶ አይታወቅም። በሶማሌ ክልል ከግጭት አካባቢ ውጪ አንድም የተነካ የለም ከዚህ በፊት። አዲስ ነገሩ ይሄ ነው። ይቁም። ለሁለቱ ህዝብ ሰላም ሲባል ይቁም። እኛም እንደ ክልል 100% ከአንገት በላይ ሳይሆን ከአንጀት ይቁም ነው የምንለው ማለት ነው። እንወግዛለን ማለት ነው። እንደ ክልል እናዝናለንም ነው። ለኢትዮጵያ ህዝብም ሰላምና መጽናናት ነው የምንመኘው። የሶማሌ ብቻ ስለሆነ ሳይሆን ከኦሮሚያ ሞተ፣ ከሶማሌ ሞተ፣ ከኦሮሞ የሞተም ከሶማሌ ነው የሞተው፣ ከሶማሌ የሞተም ከኦሮሚያ ነው የሞተው። ሁለት ወንድማማች ህዝቦች ናቸው። በተለይ በተለይ እንደ አመራር መስራት ያለብን ነገ አመራር ትንሽ ጊዜ አለው። ትናንትናም ከእኛ በፊት የነበረው አመራር ነበሩ። ከኛም ሆኖ የሚመጡ አመራር አሉ። እኛ ግን እንደ አመራር መስራት ያለብን ባለንበት ጊዜ ህዝብ ሰላም ማድረግ እንጂ በተቀመጥነው ስልጣን ላይ ህዝብ ማጋጨት መስራት የለብንም የሚል ነው ያለኝ ማለት ነው። ህዝቡ ሁለት ወንድማሞች ናቸው። እኛም ሳንኖርም አብረው ነበሩ፣ ከሄድንም አብረው ይኖራሉ። በመስተዳደር ግን በሁለቱ ክልል ምክንያት ወይም በሁለቱ ምክንያት ጸጥታ ኃይል ሁለቱ ምክንያት አመራር ምክንያት ወንድማሞች የሆነ ህዝብ ማጋጨት የለብንም። ከአንጀት ነው የምለው ማለት ነው። ከአንጀት ነው የምለው። በዚህ ላይ የሚደረገው ርካሽ ፖለቲካ በእኛ በኩልም በኦሮሚያ በኩልም መቆም አለበት፣ ሙሉ በሙሉ መቆም አለበት ማለት ነው። ህዝብ አይጋጭም በስተጀርባ ከሌለ ማለት ነው። አመራር ከሌለ አይጋጭም። ህዝብ ወንድማሞች ነው። የሚያጋጭ ፖለቲካ ካልመጣ እስከ ዛሬም ሰላም ነው የነበሩ። ስለዚህ እኔ የማስተላልፈው መልእክት ይሄ ሁለት ወንድማሞች ህዝብ በሰላም የሚኖሩ እሴቶችና በሰላም የሚኖሩ ነጥቦች ነው ማምጣት ያለብን። በተለይ በተለይ ሚዲያ ላይ በሁለቱም በኩል ህዝቡን የሚያጋጨው መቆም አለበት። ለኦሮሞ ተጎዳ ብሎ ሶማሌ እንዲጎዳ የሚያስብ ለኦሮሞም አላሰበም፣ ለሶማሌም አላሰበም። ሶማሌ ተጎዳ ብሎ ተነስ ሶማሌ የሚለው በተሳሳተ መንገድ ህዝብን የሚያደራጅ በሚዲያ ስህተት ነው፣ ይቆም ነው ይህ መልእክት ማለት ነው። መቆም አለበት። አገሮች የሚፈርሰው እንደዚህ አይነት ሲኖር ነው። በእነዚህ አይነት ግጭቶች የአመራር ሚና ወሳኙ አሁን ነው። አመራር ሚና ወሳኙ አሁን ነው። የተፈጠሩ ችግሮችን ማባባስ የለበትም፣ ማቀዝቀዝ ነው ያለብን በሁለቱም በኩል ማለት ነው። ሚዲያ በመጥፎ ነገር መጠቀም የለብንም። በሰላማዊ መንገድና ህዝብን የሚያገናኝ ነው መጠቀም ያለብን በሁለቱም በኩል። ሁለቱን ህዝብ ወንድማማችነት የሚጎለባበት መንገድ መስራት አለብን። እንደ ክልልም ከአንጀት እንደምንሰራ ላረጋግጥ እወዳለሁ። ግጭቶችን ለማቆም በእኛ በኩል መፈናቀል ማቆም አለበት። ሁሉም ሰው በኢትዮጵያነቱን የትም ቦታ መኖር መብት አለው። ለምሳሌ በኮንስቲቱሽናችን እና በህገ መንግስታችን መሰረት ማንኛውም ኢትዮጵያዊ የመንቀሳቀስ፣ በአገሪቱ ውስጥ ሀብት የማፍራት፣ የመኖር መብት አለው። በዚህ ምክንያት የሚፈናቀሉ ከሶማሌ ክልል የሚፈናቀል ኦሮሚያ ማቆም ያለበት እኛው ሶማሌ ክልል መንግስት ነው። ንብረታቸው እንዳይነካ የነበረው ሁኔታ እንዲመለስ የማድረግ ስራ መስራት ያለብን የክልላችን መንግስትና ህዝብ ነው። ለመስራትም በቁርጠኝነት እንደምንሰራ ላረጋግጥላቸው እወዳለሁ። በኦሮሚያ በኩልም የተፈጠረውን ችግር መፈናቀል አለ ወይ? ከኦሮሚያ የተፈናቀሉ ብዙ ቁጥር ያለ፣ በጣም ብዙ ቁጥር ያለ፣ ከፍተኛ ቁጥር ያለ የተፈናቀለ ያለ፣ እሱን ደግሞ የመረጋጋት ስራ እንስራ።
እንደገና ደግሞ ሁሉም ወደ ቤታቸው እንዲመለስ በሁለቱም በኩል መስራት አለበት። መለያየት የለብንም። አንድ ሆነን ነው እንደ ኢትዮጵያነት መስራት ያለብን። በዚህ ላይ የተጎዱ የኦሮሚያ ህዝብን መጽናናት እመኛለሁ፣ የራሳችን ህዝብ ስለሆነ። በዚህ ምክንያት የተጎዳ ሶማሊያም መጽናናት እመኛለሁ፣ የራሳችን ህዝብ ስለሆነ ማለት ነው። አመሰግናለሁ።